የጀዋር ባትሪ low ሳይል አይቀርም። የፓትርያርኩ እንባ ለኢትዮጵያ አስፈሪ ምልክት ነው። አብይ አህመድ ሆይ፣ ወደህ ሳይሆን በግድህ ቅድስት ቤተ ክርስቲያንን ይቅርታ ትጠይቃለህ። አራት ነጥብ። እነዚህንና በመስከረም 4ቱ ሰልፍ ጉዳይ ላይ የወጡ አዳዲስ መረጃዎችን እንዲሁም ሰበር መረጃዎችን ይዘንላችሁ ቀርበናል። ይህ ታማኝ ሚዲያ ነው። የጀዋር ባትሪ low ሳይል አይቀርም። ከአጀንዳ መስጠትም ወደ አጀንዳ መቀበል ተሸጋግሯል። ዲያቆን ዳንኤል ክብረትን ከቤተ መንግስቱ ሳያስወጡ ከአብይ አህመድም ሳያርቁት አይቀርም። ዳንኤል ክብረት ግን በተቻለ መጠን ራስህን ጠብቅ፣ ሰልፉ ግን አይቀርም። በቤተ መንግስት በተደረገው የዋዜማ ዝግጅት ላይ እኛ ኦሮሞችን ያሰደቡን ዳንኤል ክብረትና አብይ አህመድ ናቸው እያለልህ ነው ጀዋር። ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ ወደ መረጃው ከመግባታችን በፊት እነ ጀዋርን ያስነቀለው፣ ጠቅላይ ሚኒስትሩን አፍዝዞ ያደነዘዘውን የጀግናዋ ገጣሚ ህሊና ደሳለኝን የዓመቱን ምርጥ ግጥም ከብዙ በጥቂቱን ጋብዛችሁ አብራችሁን ቆዩ።
ዘመን ካልገበረው ከችጋር ተራራ ከሲኦል ዳር ኑሮ እንዴት ነው መሻገር ከመርፌ ቀዳዳ በጠበበ አይምሮ? ከምስኪን ዘመን ላይ የማይኖር እድሜ መበዳደር፣ ለአንዲት ማምሻ ደስታ በአያት እስትንፋስ ላይ ቁማር መደራደር ያሳፍራል አይደል? እያደጉ ማነስ እያነሱ መዝቀጥ፣ አጎንብሶ ያጸናን የድሃ እናት ጉልበት በጭካኔ መርገጥ ያሳምማል አይደል? መንገስ ከሚያባላስ መጥገብ ከሚያቃቅር ማግኘት ከሚያጎለን ማጣት ውሎ ይግባ ባርነት ይሰንብት ድህነት ይግደለን። ከረፈደ ጸጸት ደረት እየደቁ ከእግዜር ቢዋቀሱ ትርጉሙ ምንድን ነው? ሲኖር ተቃቅሮ ሲሞት መላቀሱ። በእናታችን አድባር በፍቅሯ ይሁንብን መድመቅ ካጋደለን ቆሸን ይመርብን። በመጠማት ሲቃ እስትንፋስ እስኪያንቀት ነፍሳችን ተርበትበት ብቻህን ከመጥገብ አብሮ መራብህ ነው ሰው የመሆን ውበት። በድፍን ግልብ የሚያጋድል ሕዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት ሚያግድ እረኛ ያሻህም ከህሊናህ በላይ። ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጥ አረም ነቅለህ በአንድነት መስክ ላይ ፍቅር ትዘራለህ። በወረወሩብህ የጥላቻ ድንጋይ ትውልድ የሚያፋቅር ድልድይ ታበጃለህ። አየህ አየህ ሰው ስትሆን ዝምታ ኃያል ነው ጀግና ሚያንበረክክ ከፈሪ ቀረርቶ ከባዶ ሰው ጩኸት ሀገር ላምስ ከሚል በመንደር አጀንዳ ባሽኮለሌ ተረት። አየህ ሰው ስትሆን በትረ ጥበብ ቢካን ዓለም ሊያንቀጠቅጥ ድል ስልጣን ቢሰጠው ጀግና መሪ አይደለም ብርቱ ተመሪ ነው ሀገር የሚለውጠው። አስተውል ወዳጄ፣ ጠልተን ላንጣላ፣ ችለን ላንጋደል፣ ነደን ላንፋጀው የኛው ትርምስ ነው በልቶ ለሚያባላ ጠላት የሚበጀው። ስጋና ደም እንጂ የአንድነታችን ውል የፍቅራችን ቀለም ያሰመርነው ክልል የታጠርንበት ዘር ቋንቋችን አይደለም። ከመዋሃድ መቅደስ ትውልድ እናስተምር ዘመን ይመርቀን። ፍቅራችን ምን ጎሎት ደማችን ያስታርቀን። በልጆቿ አጥንት በደም ኪዳን ምለን የገባንላት ቃል ከጩኸት ያለፈ ዘመን የሚሻገር ተግባር ይጠይቃል። በአንድ ሀሳብ ተጋምደን በድል ድር እናብር፣ ውድቀታችን ያንቃን፣ ሰርተን እናሳምን፣ ሆነን ድል እንንሳ፣ ያፍ ጀግንነት ይብቃን። ምስኪኒቷ እናቴ በሞላ ጎዳና ባልጠበበ ድንበር በዘድ ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን? ገሎ የመንገስ ጥማት ጩኸት ላገነነ አመፅ ላጀገነው ለዚህ ምስኪን ትውልድ በጅምላ እየነዱት በመንጋ እያሰበ ነፃነት እንዴት ነው? ነፃነት ምርጫ ነው። አእምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን ወዶ ለኖሩለት እውነት ለብቻ መራመድ። ነፃነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነፃነት ገዳም። ነፃነት ማሰብ ነው በአንድነት መለምለም፣ የኔነትን አረም ከህሊና ማጥፋት፣ ዘር ሆኖ ከማነስ ሀገር ሆኖ ማበብ፣ ዓለም ሆኖ መስፋት። ስሩን ካልሸመን ነው በመዋሃድ ጥለት በማስተዋል ሸማ ታሪክ አናደምቅም በጭብጨባ ድግስ በሆይ ሆይታ ዜማ። ምን ብናቀነቅን በየሰልፉ ሜዳ ወኔ ብንደግስም በፈረሰ አይምሮ በደቀቀ አንድነት ሀገር አናድስም። በጭፍን ከመሮጥ አስቦ ማዝገም ነው የመራመድ ውሉ። ሁሉም እንቅፋቶች እስኪጥሉን ድረስ ምርኩዝ ይመስላሉ። በድፍን ግልብ የሚያጋድል ሕዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። ከእግዜር ልንወዳጅ ለምህረቱ ጥላ እንባ ብንደግስም ልብን ሳይመልሱ ለንስሐ መሮጥ ከጽድቅ አያደርስም። ከድሏ ጣሪያ ላይ ዘር የቀዳደደው ሽንቁሯ ቢበዛም፣ ያ ከንቱ ፎካሪ ባፈጀ ቀረርቶ ሺ ጉራ ቢነዛም፣ ሚሊዮን ዘር ቢሸጥ አንድ አገር አይገዛም። ኢትዮጵያዊነት ነው የትርታችን ልክ የነፍሳችን ግጥም። መልስ ቤት በራቀው በከረመ ጸሎት ሰርክ ብታንጋጥም፣ አጎንብሳ ድሃ ባጸናችው ጉልበት ብትረጋገጥም፣ ነፍሷን አደህይታ ባሻረችው ቁስል ብትገሸለጥም፣ ሀገር ሆና ገዝፋ በየጎጣጎጡ አትርመጠመጥም። የዘመን እውነት ነን ከደግነት ሰማይ በጥበብ የኖርን፣ ትዕግስትም ልክ አለው ፈርተን እንዳይመስለው ስላቀረቀርን፣ ማተብ አስሮን እንጂ ተጣልተን እንዳንቀር በክፍፍል ገደል፣ ከሀገር ክብር በልጦ ሞት ብርቃችን አይደል። ንገሩት ለዛ ሰው ካለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም፣ ክንዱን አፈርጥሞ እልፍ የሰገደለት ጀግና ቢሰድርም፣ ዓለም የሞተበት የጠላት ማርከሻ ጦር ቢደረድርም፣ በአንድ አይናችን ሰላም በኢትዮጵያችን ክብር አንደራደርም።
በመጀመሪያም ሰበር ዜና፣ ቀሲስ ምትኩ ደምሴን አሰሯቸው። ቀሲስ ምትኩ ደምሴን በአስቸኳይ ፍቷቸው። መንግስት ሆይ በገዛ እጅህ ነገር አታበላሽ። መብትን መጠየቅ አያሳስርም። ይሄ እንደ ፖለቲካው አይደለም። ካህን አስረህ ዝም የሚል አይኖርም። እየመከርኩ ነው። ቀሲስ ምትኩ ደምሴን አሁን አስሯቸዋል ነው የተባለው። ከመስከረም 4ቱ ሰልፍ አደራጆች መካከል በጥብዓት ሲንቀሳቀሱ ከነበሩት መካከል የቅድስት ሥላሴ መንፈሳዊ ኮሌጅ ወኪሉ ቀሲስ ምትኩ ደምሴን የፌዴራል ደህንነቶች ነን ያሉ አካላት አሁን እንደያዟቸውና ወደ ፖሊስ ጣቢያም እንደወሰዷቸው የተነገረ ነው። ከጠቅላይ ሚኒስትሩ ጋር በነበረው ውይይትም በኃይልና በስልጣን በጥበብም ይሞግቱ የነበሩት እሳቸው እንደነበሩም ተነግሯል። ዛሬ ከክልል ፕሬዚዳንቶች ጋር በነበረው ስብሰባም ዋነኛ ሞጋች እንደነበሩም ተሰምቷል። የቅድስት ሥላሴ መንፈሳዊ ኮሌጅ ብልሹ አሰራርም በጥብዓት ተሟግተው የኮሌጁን ችግር እንዲቀረፍ በጽኑ የታገሉም ካህን ናቸው ቀሲስ ምትኩ። በነመብራቱ ኪሮስ ጥርስ የተነከሰባቸው ካህን ምትኩ ዛሬ ከክልል ፕሬዚዳንቶች ጋር በነበረው የኮሚቴ ውይይት ላይ ቆይተው ሲመለሱ ቅድስት ማርያም አካባቢ በደህንነቶች ታፍነው በቁጥጥር ስር መዋላቸው ነው የተነገረው። ስልካቸው ተዘግቷል፣ ጥሪም አይቀበልም። እናም ወዳጄ ሰልፉ ተደረገም አልተደረገም አውሬው እንደሆነ መናደፉን አይተውም። ወይ ቀድሞ አለመጀመር ነበር። አሁን ሁሉ ነገር ጫፍ ከደረሰ በኋላ መንሸራተት ኮሚቴዎቹንም ሆነ ቤተ ክርስቲያኒቱን ከመበላት አያድናቸውም። የሚሻለው የሚበጀውም ሰልፉ ቀርቶ በተናጠል ከምትበሉ ደግሞ መበላታችሁ አይቀርም። ሰልፍ ተደርጎ ከዚያ በኋላ የሚመጣውን ነገር ካለም በጸጋ መቀበሉ ነው የሚሻለው፣ ሰማዕትነትም ቢሆን ማለት ነው። መንግስትም ቢሆን የሚሻለው ሰልፉን መፍቀድ፣ ጥበቃውን ማጠናከር እንጂ የልጅ ጨዋታ ባይሞክር መልካም ነው። ዘመነ ዮሐንስ ዘመነ ሰማዕታት በመባል ይታወቃል። እናም ኦርቶዶክሳውያን ዘምረው ለሚገቡት ነገር ብዙም ባይንበጫበጭና ባቡሩን ከሀዲዱ ላይ መስመሩን ባያስተው መልካም ነው። ጅማ ላይ የተደረገውም እንዲሁ ነው። የሰልፉን አዳራሽ ፖሊስ ያዘው። ህዝቡም ለምን ብሎ ጠየቀ። መንግስትም ፈታው። አዲስ አበባ የሚደገም ይሆን? በኋላ መግለጫው ላይስ ምን ይባል ይሆን? ሲኖዶሱስ ምን አይነት አቋም ይኖረው ይሆን? ለማንኛውም አሁን በግምት በነ ዶክተር ዘሪሁን ሙላት የሚመራው መንፈሳዊ ኮሌጅ ማህበረሰብ አባላት በግምት ወደ የቀድሞ ሶስተኛ ፖሊስ ጣቢያ ሰሜን ሆቴል አካባቢ ሊፈልጓቸው እየሄዱ እንደሆነም ነው መረጃ የደረሰን። ተጨማሪ መረጃዎችን እንደደረሰን እናቀርባለን። ምንጭ መምህር ዘመድኩን በቀለ። የፓትርያርኩ እንባ አብርሃም ሲሳይ እንደጻፈው የፓትርያርኩ እንባ ለኢትዮጵያ አስፈሪ ምልክት ነው። አብይ አህመድ ወይ ወደ ሳይሆን በግድህ ቅድስት ቤተ ክርስቲያንን ይቅርታ ትጠይቃለህ። 4 ነጥብ።
አቡነ ሽኖዳ ሶስተኛ ምዕመናንና ቤተ ክርስቲያን ላይ ተደጋጋሚ ጥቃት ሲደርስ ደግመው ደጋግመው ጥቃቱ እንዲቆም ለመንግስት ያሳስባሉ። ጥቃቱ ግን ቀጠለ። እርሳቸውም ብፁዓን አባቶችንና ምዕመናንን በታላቁ መንበረ ማርቆስ ካቴድራል ሰብስበው በእንባ ተሞልተው ከአባታዊ ምክር ጋር እንዲህ አሏቸው። እኔ እናንተንም ሆነ ቅድስት ቤተ ክርስቲያኔን ከጥቃት ልታደጋችሁ አልቻልኩም። የእኔ ከዚህ መኖር በሃይማኖታችሁ ምክንያት የደረሰባችሁ ያለውን መጎሳቆል ካላስቀረ ምኑን ጠበቅኳችሁ? ተናግረው እንደጨረሱ መንበረ ማርቆስን ትተው ወደ ሺያቲ በረሃ ይሰደዳሉ። ይህንን ተግባር በፕትርክና ዘመናቸው ይደጋግሙታል። ከዚያን ቀን ጀምሮ የግብፅ ኦርቶዶክሳውያን መስቀልና ስዕለ አድኖን እንደ መፈክር ተሸክመው ወደ አደባባይ ይጎርፋሉ። መልስ እስኪያገኙም ድረስ ይቀጥላሉ። 10% የማይሞሉት የግብፅ ኦርቶዶክሳውያን ምዕመናን ግፊት በጊዜው የነበረውን የሆስኒ ሙባረክን መንግስት አንቀጥቅጦ የተሰደዱትን ፓትርያርክ ከበረሃ አስመልሶ የኦርቶዶክሳውያኑን መብት ሳይወድ በግዱ ያስከብር ነበር። እኛ 47 ፐርሰንቶቹስ? አቡነ ማትያስ ፓትርያርክ በታቦቱ ፊት በእንባ ታጅበው ቤተ ክርስቲያን ያለችበት ሁኔታ እንሰማ እንደሆነ አልቅሰው ነግረውናል። መልሳችን ምንድን ነው? በማለት ጦማሩን ይቋጫል። እናም ሰልፍ ህገ መንግስታዊ መብት ነው። ያውም በዝማሬና በምህላ የታጀበ የኦርቶዶክሳዊ ሰልፍ ለሀገር ቢጠቅም እንጂ አንዳችም አይጎዳትም። ሰልፉን ማስቀረት ማለት አሸባሪነትን ከመደገፍ አይተናነስም። ይኸው ነው። በሌላ መረጃም መምህር ዘመድኩን ባወጣው መረጃ መሰረት ባለፈው ማክሰኞ ጳጉሜ 6 ቀን ጠቅላይ ሚኒስትር አብይ አህመድና የሰልፉ አስተባባሪ ኮሚቴዎች በቤተ መንግስት ውይይት እንዳደረጉ የሚታወስ ነው። ውይይታቸውንም አጠናቋል። አሁን የሚቀረው የዛሬው ከክልል ፕሬዝዳንቶች ጋር ያለው ውይይት ነው። ቤተ ክህነቱም ግን ኮሚቴዎቹን ሳይክድ አይቀርም። የፓትርያርኩም የጳጳሳቱም ነገር ገራሚ ሆኗል። ፓትርያርኩም ያፈገፈጉ ይመስላሉ። ዋና ስራ አስኪያጁም የዘር ነገር የገባቸው ይመስላል። ለኮሚቴው የጋዜጣዊ መግለጫ ቢሮ አልሰጥም ማለታቸው ነው የተሰማው። ይሄ ደግሞ ሌላ ክፍተት ፈጥሯል። ሆኖም ግን የዛሬ ዓመትም አይደለም መንጋቱ አይቀርም። ማን ከቤተ ክርስቲያን ጋር እንደቆመና ማን ለክብሩ እንደቆመ ነገ ይለይለታል። ስብከትና የሰበኩትን ሆኖ ኖሮ ማሳየት ለየቅል መሆኑም ይለይለታል። ምዕመናን ታገሱ፣ የሚሆነውን ነገር በትዕግስት እንጠብቅ። በየክፍለ ሀገሩ ያላችሁ ምዕመናን በትዕግስት ጠብቁ። እነዚህ የአዲስ አበባዎቹ ኮሚቴዎችን መጨረሻ ፍጻሜ አብረን እንይ። ተናበቡ፣ በአንድ ልብ አስቡ፣ አንድም ሀሳብ ተስማሙ፣ አንድም ቃል ተናገሩ። ይኸው ነው። ክልሎች ሰልፉን የጠሩት ቤተ ክህነቶቹ ናቸው። የአዲስ አበባውን ግን ጠቅላይ ቤተ ክህነቱ ፍሬም መያዙ አነጋጋሪ ሆኗል። አቡነ ቀለሜንጦስ፣ አቡነ ያሬድ፣ አቡነ ዮሴፍ፣ ቅዱስ ፓትርያርኩም ጉዳዩ ቢመለከታቸውም ሽሽትን መምረጣቸው አስደንጋጭ ሆኗል። ህዝቡ ግን መስከረም 4ን በጉጉት እየጠበቀ ነው። በመጨረሻም በጥሞና አድምጡኝ። ኮሚቴም ሰምተሃል። የመስከረም 4ቱ ሰልፍ ከኦክስጅንም በላይ አስፈላጊ ነው። ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እጅጉን አስፈላጊ ነው። ልክ እንደ ኦክስጅን ቁጠሩት። እስከ ዛሬ የማንም ክፍታፍ ወጠጤ ሁላ በጫት በጨመለቀ አፉ የሚያገሳብን፣ በሜንጫ እያለ የሚያጉራራብን፣ አልቀዋል፣ ሞተዋል፣ ፈልሰዋል፣ የሉም እያለ የሚፏልልብን አደባባይ ወጥተን ስላላየን ነው። ዘወትር ቁጥራችንን አንሶ ለሚያዩ አካልም መልእክት የምናስተላልፍበት ዕለት ስለሆነ ሰልፉ እጅግ አስፈላጊያችን ነው። አስፈላጊነቱ ደግሞ ከእስከ የሚባል ገደብ የለውም። ዘርፈ ብዙ ጥቅምና መልእክት ነው ያለው። ሌሎች ሃይማኖቶች በአደባባይ እንደፈለጉ ወጥተው ተሰልፈው ወጥተው በሰላም ሲገቡ የተዋሕዶ ልጆች ሲሆኑ የሚከለከሉበት የሕግ አግባብ የለም። መንግስት ሰልፉን አልከለከለም። አሁን ችግሩ ያለው ኮሚቴ ተብዬው መሃል ነው። ለውርደታችንም ለሞታችንም ለክብራችንም ተጠያቂም ተሸላሚም እናንተው ናችሁ። አሁን የየክልሉ አስተዳደሮች የፖሊስ ኃላፊዎችን በሙሉ በአብዛኛው ጴንጤና አክራሪ እስላሞች መሆናቸው ይታወቃል። ጅማ ላይ ቄሮ የሚያሰማራው የፖሊስ አዛዥ አክራሪ እስላም ነው። ጅማ የእስላም መካ ናት ባይ አክራሪ ነው። አሰላ ላይ ያለችው ከንቲባም የቄሮ ክርስቲያን የለም ብላ በግልጽ አፏን ከፍታ ላያችን ላይ ለመጸዳዳት የሞከረች ከንቱ ናት። ጠቅላይ ሚኒስተሩም ጴንጤ ነው። መከላከያውም ጴንጤና እስላም ነው። የሰላም ሚኒስተሯ ሙፈሪያት የሸሪያ ሕግ በኢትዮጵያ እንዲተገበር የምትሰራ መሆኗን በአደባባይ ተናገረች አክራሪ ናት። ታከለ ኡማ ጴንጤ ነው። ደመቀ መኮንን እስላምና ጴንጤ ነው። እርግጥ ነው ቦታው ላይ በገዛ እጃችን ለቀንላቸዋል። ሆኖም ግን ሲከለክሏችሁ እነሱ ጴንጤ ወይም እስላም ስለሆኑ ነው እንጂ ሌላ ምንም ምክንያት የላቸውም። ይኸው ነው። የጠቅላይ ሚኒስተሩን አቋምና ውሳኔን በቀጣይ ገልጸዋለሁ። ከሃይማኖታችሁ ኦሮሞነታችሁ የበለጠባችሁ ከሰልፉ አስተባባሪ ኮሚቴዎች መካከል የገበሳችሁ የተሰነቀራችሁ እንክርዳዶች ትንፋሽ ወስዳችሁ አስቡበት። ይህንን ወርቃማ እድል አበላሽታችሁ የማትወጡት ጸጸት ውስጥ እንዳትወድቁ። የሰንበት ትምህርት ቤት ማደራጃ መምሪያው ሊቃነ ጳጳስ ብፁዕ አቡነ ቀለሜንጦስ ሆይ ስለተደበቁ ስለሸሹ ከነገርየው አያመልጡም። እንቁ ባህሪም አስቡበት። ልጆቹን አጋፍታችሁ ወዴት ወዴት መፈርጠጥ ነው። በጳጳስ ደግሞ አያምርም። ያውም ደብረ ብርሃን ተቀምጦ የምን ፍርሃት ነው? አስቡበት። ሰልፉ ፈሩ እንዳይለቅ መስመር አስይዙት። ተጨማሪ መረጃዎችን እንደደረሰ እናቀርባለን። ምንጭ መምህር ዘመድኩን በቀለ። ኢትዮጵያችን ለዘላለም ትኑር።